ላይ እስካሁን ያለቀቀንና ሊቀረፍልን ያልቻለ ነገር ታጋይ ምንም ሳያጠፋ ምንም ሳያደርግ ስንት ዓመት የለፋ የቆሰለ ታጋይ፣ የሚገርምህ ምስራቅ አማራ ፋኖ ከዛ ከመጣሁ ያልቆሰለ ያልደማ የለም፣ የሞተ ሁሉ አቀብረናል ማለት ነው። እነዚህን ታጋዮች አንድ ለአማራ የማይጠቅም ወይም ለአማራ ፋኖ የማይጠቅም ድርጅት ካልተቀበላችሁ ተብሎ እስከ መረሸን የተወሰነባቸው ሰዎች አሉ። ይህም ደግሞ የተደረገው እንደ አጠቃላይ ድርጅት ሳይሆን በአንዳንድ ግለሰቦች፣ በተለይ ፖለቲካ ክፍሎች አዶናይና ባይዘወይ ዮናስ ባይዘወይ እንዲሁም ደግሞ የሸዋ ጠቅላይ ግዛት ምክትል ግንኙነት ታየው በእነዚህ ሰዎች ላይ አሁንም እነዚህ ሰዎች ድርጅት ካልተወገዱ እስክንድር ብቻውን ቢወገድ ድርጅቱ ተስተካክሎ ይቀጥላል ብዬ የማምንበት ነገር የለም። ምክንያቱም እስክንድር እነሱን ተክሏል። መወገድ ካለባቸው እስከ እነሱ ቢወገዱ እኔ ለሸዋ ፋኖ መልዕክት ታደርስ ነው።
ከሸዋ ግዛት ውጭ የመጣችሁ ሰዎች ለሸዋ ትግልም ሆነ ለአማራ ትግል እንቅፋቶች እናንተ ናቸው። በተለይ ለዛው ድርጅትና ለሸዋ ትግል እንቅፋቶች እናንተ ናቸው። ዛሬ ወደዚህ የመጣ ነው በሶስተኛ እጅ ነው። አሁን ከዛ ጊዜ ከተለያየ ክፍለ ሀገሮች የመጣ ሰዎች ሰብስበን ጠይቀናል ከአሁን ቀደም እና ተጽዕኖ የማድረግም አንዳንድ ነገሮች ሲስተካከሉልን ቢያንስ የሚጠይቀው ጥያቄ የማይመለስ እና ሁለቱ ከተመለሰ ሌላውን ደግሞ ሌላ ምን ነበር እኛም ጥያቄ ለጊዜው ይመለሳል ይባላል፣ ቃል ይገባልና ሶስተኛ ቀኑ የለም ዝም ነው ይባላል። እኛም በቃ የአማራ ትግል ወደፊት መራመድ ነው እንጂ የእኛ ጥያቄ የሚመለስ የራሱ ጉዳይ እኛ ልንሞት ነው የወጣ ነው እና ከሞት ችግር የለውም። ግን የአማራ ትግል አንድ የሚሆንበትን ቀን እየፈለግን ሳለ የመጨረሻ ጊዜ ግን እኛ ከር ያለ ጥያቄ ስንጠይቅ ይሄ ነገር የተፈጠረው ድርጅቱ እንዳለ ይሁንና እዚህ የኮሚቴ ሽግሽግ ይደረግ፣ ኮሚቴ ይቀየር። እዚህ ህዝቡ ከግለሰቡ ብቻ ካለ የተለያዩ የአማራ ራሱን ግዛት ሀገሮች ከግለሰቡ መስራት ይችላል። ድርጅቱ አብሮ ከመሰረቱና ከታመኑበት ድርጅቱ እንዳለ ይቀመጥና የድርጅት የኮሚቴ ኮሚቴ ግን ይቀየር፣ የኮሚቴ ሽግሽግ ይደረግ ብለን ጠይቀን ነበር። ሸዋ ጠቅላይ ግዛት ብቻ ኮሚቴው ሊቀይር አይችልም። ሰጡን የመጨረሻ ከእናንተ ውስጥ ነው ያለ፣ ከዚህ ውስጥ ነው ያለ። ስለዚህ እናንተ እሱን ብቻችሁን ተሸክማችሁታልና እንደዚህ ከሆነ እናንተ ለምን እዚህ ጋር ቀጠና ስታችሁ ሌላ ቀጠና አትተክልም? አሙን ተጠቅቷልና አማና መካር ነው። ይህ ቃል ይባላል። ከጎጃም እንዴት እንደመጣ በአንዳንድ ወታደራዊ አዛዦችም ሆነ ሰራዊቶች ጋር የሚደርሰን መልዕክቶች አሉ። ያንን ሁሉ ስናጣራም መልስ አልሰጠንም። በዲፈንታ ሁኔታ አለ። ከዚሁም ሁሉ የሚሰራው ስራ ስንጠይቅም መልስ አልሰጠንም። ሰራዊቱም ያልፈለገውን ህዝብም ያልፈለገውን በግለሰቦች ፍላጎት የተቀመጠ አዛዥ የህዝባዊ ድርጅት የግለሰብ እስከሆነ ድረስ አሁንም ይህ ግለሰብ ቦታውን ካላዝና የሆነ ካልሆነ የአማራ ትግል ወደ ኋላ እንደሚጎተትና ከጠላት ከመዋጋት ይልቅ እንደሚጠነክር ያመለክታል ማለት ነው።
ልንወጣበት የቻልነው መንገድ በዚህ በህዝባዊ ድርጅቱ ዙሪያ ነው። ህዝባዊ ድርጅቱን አልተቀበሉም እየተባለ ብዙ አሉባልታዎች እና ብዙ ነገሮች ሲመጡብን ነው። እንግዲህ እኛ ያልተቀበልንበት ምክንያት አለና፣ ምክንያቱም ሁሉንም የፋኖ አመራር ያላካተተ፣ ሙሉ ጎጃምን ያልያዘ፣ ሰሜን ወሎን በአጠቃላይ ወሎን ቀጠና ሰሜን ወሎን ብቻ ሳይሆን 75% የወሎን ክፍለ ሀገር ያላካተተ፣ ጎንደርንም 50 60% ያላካተተ እና ሸዋን በተመሳሳይ ያላካተተ ድርጅት ተመሰረተ በተባለበት ጊዜ ጀምሮ ነው ቅሬታችን የነበረው። እንግዲህ ድርጅቱ ከተመሰረተ almost አንድ 7-8 ወር እየሆነው ነው። ይሄ ባለበት ሁኔታ ነው እንግዲህ ህዝባዊ ድርጅቱን ትቀበላላችሁ አትቀበሉም በሚለው እኛ አንቀበልም፣ እኛ fake Ethiopianist ሳንሆን የአማራ ብሔርተኞች ነን። እኛ እየሞትን ያለነው እንደ ኢትዮጵያ ሳይሆን እንደ አማራ ነው። ስለዚህ እንኳን አይደለም የፋኖ አደረጃጀት ማንኛውም ሲቪክ ማህበራት ከኢትዮጵያ ውጭ ማዕቀፍ ውጭ ልኑር ብሎ ያለ የለም። ፋኖ ኢትዮጵያን አይረሳም። ግን ይሄኛው fake ኢትዮጵያዊ ነው፣ የግለሰብ ድርጅት ነው እንጂ የአማራ ቤት አይደለም። ስለዚህ እኛ የአማራ ብሔርተኞች ነን። እንደ አማራ ነው ለአማራ ማንነታችን ነው እንጂ የምንታገለው ኢትዮጵያ እንግሊዝ ስለሆነ አይደለም እየሞትን ያለን የሚለውን ጥያቄ በተደጋጋሚ ስናነሳ ቆይተን ነበረ። ግን በስተመጨረሻ የሆነው ምንድነው? ህዝባዊ ድርጅቱ አመራርም ላላመንበት ድርጅት ሸዋ ጠቅላይ ግዛት ህዝባዊ ድርጅቱ ስር ነው እየተባለ እኛ ደግሞ ህዝባዊ ድርጅቱን አንፈልግም እያልን አመራር ቀርቶ አባል ሆነን መታገል አንፈልግም በሚለው ከህዝባዊ ድርጅቱ ተነጥለናል። ምክንያቱም የሰውየው አጀንዳ የአማራን ትግል ስለማይወክል ነው። ሰውየው አዎ ታጋይ ነው፣ አንክድም። ግን በዚህ ዘመን በዚህ በሰለጠነ ጊዜ ፋኖን መምራት አይችልም። ምክንያቱም መክሊቱ ሌላ ነው። ማታገልም አይችልም። የትግል ሜዳ ምን እንደሆነ አያውቅም። ሂደቱን አያውቅም። ወታደራዊ ሳይንስ የለውም። የአርበኝነት ethics የለውም። ዞሮ ዞሮ እንደ አንድ እንደ አማራዊነት ትልቅ ሰው ቢሆን፣ አንድነትን አማራዊነትን የሚፈልግ ሰው ቢሆን ለስልጣንና ለሌላ ሽኩቻ አይመጣም ነበረ። ምክንያቱም ሰውየው አጀንዳው ከባድ ነው። ብዙዎቹ የማይነገሩና የሚነገሩ ነገሮች ስላሉ ነው እንጂ ለአማራ አንድነትን አይወድም። ሰውየው አንድነትን አይወድም። መለያየትን የሚወድ፣ አመራሮቹ ጋር አይመክርም። ብቻውን መወሰን ይችላል። በአመራር ላይ ሌላ በገንዘብ ትግልን መግዛት ይፈልጋል። የተደወለለትም አካል አለን እኛ መረጃ ማለት ነው። ስለዚህ እነ ምሬን ሲተች ታያለህ፣ እንግዲህ ነጋሽ መሳፍንትን ሲተች ታያለህ፣ ብዙ ብዙ የጎጃም አርበኞችን ሲተች ታያለህ ማለት ነው ሰውዬው። ስለዚህ ይሄ ትግል አጀንዳው የሰውየው አጀንዳ ከአንድነት ይልቅ ልዩነትን ነው። ከሰራዊት የጎን ነው የሚሆን ብሎ ሻለቃ ሀብቴ ወልዴ መግለጫ ሲሰጥ እናንተ ለምን መግለጫ ሲሰጡ ይባል እኛ ቃል ኪዳን ገብተናል አሉ። ቃል ኪዳን ደግሞ እኛ የአማራ ብሔርተኝነት የትጥቅ ትግል ነው እንጂ ያዝነው ወንቅሸት ገዳም አይደለም የተቀመጥነው እኛ። ስለዚህ እኛ የያዝነው ትግል ነው። ለዚህ ትግል ዛሬ የተናገርኩት ነገር የማይመጥን ሆኖ ካገኘሁት ነገ ሌላ መግለጫ ሊሰጥ ይችላለሁ። ምክንያቱም ፖለቲካ ነው፣ ተቀያሪ ነው ፖለቲካ። ምንድነው የተፈጠረው መሰለ ወንድም፣ ያው እኛ ከትግል ከገባን ቆይተናል። ትግሉ አዲሳችን አይደለም። ገና ከሰሜኑ ጦርነት ጀምረን በየቤተሰቦቻችን ቤት ያልገባንን ጫካ ቤታችን ብለን ከቆየን 4-5 ዓመታት እያስተናገድን ነው። በዚህ ባለንበት ነባራዊ ሁኔታ ግን እኛ የተደራጀነው ለአማራ ነጻነት፣ ለአማራ መብት መከበር፣ ለአማራ አንድነት፣ አማራ ወጥቶ ይግባ፣ አማራ አማራ በመሆኑ ብቻ ተከብሮ ይኑር ብለን በአማራ ፋኖ ስም ተደራጅተን የምስራቅ አማራ ፋኖ መስርተን በነዋርካው ምሬ ወዳጁ እየተመራነ የሰሜኑን ጦርነትን ዛሬ የአብይ መከላከያ ነኝ የሚለው መከላከያ ሰራዊት የአሁኑ የአብይ አህመድ አጃቢ ከውርደት የታደግንና ሀገራችንም ከመፍረስና ከወራሪው የህወሓት ወራሪ መታደጋችን ይታወቃል። በዚህም እያለ የህልውናው ጦርነት ከተጠናቀቀ በኋላ ለአማራ ህዝብ ስለሆነ የተደራጀ ነው። የህልውናው ጦርነት ከተጠናቀቀ በኋላ ለዚሁ ለጭፍጨፋ፣ ለስደት፣ ለመፈናቀል የታደለው አማራ በኦነግ ሸኔ በኩል በስተሸዋ በኩል አጣዬ ቀጠና ጉዳት ደረሰበት የሚለው ዜና ከምስራቅ አማራ ፋኖ እጅ ላይ ደረሰ። ይህንን መሰረት በማድረግ እኛ የተደራጀ ነው ወሎ፣ ጎንደር፣ ጎጃም፣ ሸዋ ቅልቅል ስለሆነ እንደ አማራ አማራ በማንነቱ መከበር ስላለበት አማራ ነው ማንነታችን ብለን ተደራጅተን 2015 ዓመተ ምህረት ላይ ወደ ሸዋ ቀጠና ለመንቀሳቀስ አጣዬን ለማዳን እንቅስቃሴ ስናደርግ በወቅቱ የስርዓት ጠባቂ የመንግስት አካል ትልቅ ተቋም ነው ብለን መከላከያንም ሆነ ህግ ለማክበር ብለን አጣዬ ሸዋ ተቃጠለ በኦነግ ሸኔ ሂደን እንግዝ የሚለውን ፍቃድ በዋርካው ምሬ ወዳጁ በኩል ለክልልም ለዞንም ለወረዳም ቢደወል ፍቃድ ባለማግኘቱ የመጣው ይምጣ በማለት በጉልበት ኬላዎችን እየበጣጠስን በዋርካው ምሬ ወዳጁ ትዕዛዝ ሰጭነት በነ አርበኛ ድርሳን ብርሃኔ መሪነት ከሁለት ሻለቃ እስከ ሜካናይዝድ ጦር ድረስ ይዘን አጣዬን ለ12ኛ ጊዜ ከውርደት መታደጋችን እና አጣዬን ህዝብ ከቃጠሎ ማዳናችን የማይዘነጋ ሀቅ ነው። ስለዚህ እኛ በዚህ ቀጠና እኛ ብቻ አይደለንም። አጣዬን ለማዳን የተንቀሳቀሰው ምስራቅ አማራ ብቻ ሳይሆን ዛሬ ፋኖ ነኝ የሚሉት አካላቶች በሌሉበት ሰዓት ለአማራ ህዝብ 20-30 ሆኖ ሲንቀሳቀስ የነበረው ፊታውራሪው አርበኛ መለሸገው አስቻለው ደሴም ኬሚሴ አጣዬ ሂዶ ከጎንደር ተወርውሮ ታሪክ እንደሰራ ስለምናውቅ እኛም የእሱን ፈለግ በመከተል አጣዬን ከወራሪው ስርዓት ማዳናችን አይዘነጋም። ይሄ ሆኖ እያለ በዛ ቀጠና ስንቆይ ብዙ ስራዎችን እየሰራን አመት አካባቢ ከቆየን በኋላ በይፋ መንግስት ከፋኖ ላይ መተኮስ ሲጀምር የመጀመሪያዋን መንግስት ላይ መግጠም እንዳለብን ያሳየን እኛ ምስራቅ አማራ ፋኖዎች ነበርን። ህዝቡን አደረጃጀት ሰርተን ህዝቡ ደስ ብሎት ያጣየ ህዝብ በሰላም ገብቶ በሰላም እየወጣ በአማራነቱ ተሳቆ የነበረው ኮርቶ ሰንበቴ ገበያ አይገበያዩም ነበረ። እኛ ከሄድን በኋላ ገበያ እየተገበያዩ ብዙ ስራዎችን ስንሰራ ቆይተን ህዝቡን አደራጅተን ምን ብለን የሚሰራውን ስነ ልቦና ስራን በመስራት ላይ ያለነ ከመንግስት ጋርም ስንገጥም ያ መስዋዕት የከፈልንለት ህዝብ እኛ ላላሰፈርንም እና አብሮ ከኛ ጋር ዘምቶ መከላከያን ይህን ስርዓት መግጠም እንዳለበት ቀድሞ የተረዳው የሸዋ ህዝብ ነው። ይሄ ሀቅ ነው። ስለዚህ ይህን እየሰራን ለ2 ለ3 አመታት የሆነን ነው። በሸዋ ቀጠና የመንግስትን ጦር ገጥመን ብዙ መስዋዕት እየከፈልን ብዙ ልጆች አተናል፣ ብዙ ልጆች ገብረናል። ብዙ ደግሞ ኃይሎችን አፍርተን ብዙ መስዋዕት የከፈልንበትን ትልቅ ድርጅት አድርገነው ነበረ። ሸዋ ጠቅላይ ግዛትን ማለት ነው።
አርበኛ ዮናስ ባይዞ ይባላል። ፖለቲካ ዘርፍ ነው ያለው። እንዲሁም ደግሞ አበበ ሙላቱ ህዝብ ግንኙነት እዝ ላይ ያለው፣ ሌሎችም አሉ። አዶንያስ የሚባልም አለ ፖለቲካ ዘርፍ። እንዲሁም ደግሞ ህዝብ ግንኙነት ምክትል አዛዥ ስንታየው አለ። በዋናነት ዋናውን ጨዋታ የተጫወተ ስንታየው ነው። ይህን ህዝባዊ ድርጅት የሚለውን እንድንቀበል ነገር ስናደርግ በሰራዊቱ ስነ ልቦና ግንባታ ሰጥተን ህዝባዊ ድርጅት ዋና ትዕዛዝ የሰጠው ስንታየው ነው። የሸዋ ጠቅላይ ግዛት ህዝብ ግንኙነት ያው እኛ ላይ ብዙ ተጽዕኖ ደርሶብናል። እርምጃ እስከመወሰድ ድረስ ይህንን ህዝባዊ ድርጅት የማትቀበሉ ከሆነ እስከ መረሸንም ድረስ ትደርሳላችሁ ብለው የማስጠንቀቂያ እና የማስፈራራት እንዲሁም ደግሞ የዛቻ ተደርሶብናል። በእኛ በተለይ ደግሞ ከምስራቅ አማራ ፋኖ የመጣ ልጆች እንዲሁም ደግሞ ሁሉንም ትተነው ይህንን ህዝባዊ ድርጅት አንቀበልም ስንል ሸዋ ጠቅላይ ግዛት ለማፍረስም ሆነ ህዝባዊ ድርጅትን አንቀበልም ብላችሁ ያመጣችሁ እንዲሁም ደግሞ ሰራዊት እንዳይቀበል ያደረጋችሁት ከውጭ የመጣችሁ አካላት ናችሁ። ከውጭ የመጣችሁ አካላት ደግሞ ከየት ነው? ከወሎ፣ ከጎጃም እና ከጎንደር ያለነው አካላት ሸዋ ጠቅላይ ግዛት እዚህ ላይ የምንዋጋ አባላቶች ማለት ነው። ከዚህም ድረስ ከመናገር ደርሰዋል። እናም ደግሞ ይህንን ነገር አንቀበልም ስንል ትጥቃችንን አስወርደውናል። እያንዳንዱ ከኛ ከምስራቅ አማራ ፋኖ የወጣ አባላት በአመራር ደረጃ የነበርነውን ትጥቅ አስወርደው አዋርደው ልከውናል። እኛ ደግሞ ሸዋ ጠቅላይ ግዛት የመጀመሪያ መስራቾች፣ የመጀመሪያ ችቦ ለኳሾች እኛ እንደሆን የሙሉ የሸዋ ጠቅላይ ግዛትን እንዲሁም ደግሞ ሸዋሮቢት ከተማ ሙሉ በሙሉ ምስክር ይሆናሉ። እንዲሁም ደግሞ ይፋት ቀጠና ማለት ነው ያለውን ሁኔታ ሙሉ በሙሉ ምስክር መሆን ይችላሉ። ይህንንም ተጋድሎ ስናደርግ እያንዳንዱ ቦታ ላይ ሁሉንም የመጀመሪያ ችቦ የለኮስ ነው እኛ እንደሆን ለመወሰኑ መጠን እያንዳንዱ ችግር ፈጣሪ ሁነን በእነሱ እይታ ችግር ፈጣሪ እንደሆን ከሻለቃ እንዲሁም ደግሞ ከቲም ጀምረን እስከ እዝ ድረስ ሸዋ ጠቅላይ ግዛት እዝ የመሰረቱ የምስራቅ አማራ ፋኖ አባላት ከዚህም ድረስ ሆኖ ሳለ እኛ ታሪክ እንዳልሰራን፣ ቆስለን እንዳልቆሰልን፣ መጀመሪያ ሸዋ ጠቅላይ ግዛትን እንዳልመሰረት ነው አድርጎ ትጥቅ አስፈትቶ እስከ መላክ ድረስ የደረሱበት ሁኔታ ነው ያለው። እጅግ በጣም ያሳፍራል። እውነት የኛ ተጋድሎና የኛ መቁሰል የኛ የወንድሞቻችን መሞት ለሸዋ ጠቅላይ ግዛት ህዝብ ይሄ በኋላ ውለታው የአማራ ህዝብ ይፍረደው። ሌላ ምንም አልልም። የአማራ ህዝብ እንባ ይፍረደው። እዚህ ድረስ ከሆነ ውለታችን ምንም ችግር የለም። ህዝቡ ምስክር መሆን ይችላል። ስንት ሆነን እንደጀመር ነው የመጀመሪያ ሀ ብለን ሸዋሮቢት የገባ ነው። ይፋት ቀጠናም የነበር ነው። የአጣዬን ቃጠሎ ያዳን ነው የምስራቅ አማራ ፋኖ። መጀመሪያም ስንመጣ የመጀመሪያ ሀ ተብሎ ፋኖ ፋኖ የሚባለውን ስም ራሱ ያሳወቅናቸው እኛ እስከሆን ድረስ እውቅና እንዳይኖረንና እንዲሁም ደግሞ በቃ ፋኖ እንዳንሆን ለማህበረሰቡ፣ ለአባላት፣ እዛው አካባቢ ላሉ አባላት ህዝባዊ ድርጅት በሚባለው ደረጃ አዋርደው እንደላ።
ይህም ሁሉ ድረስ ተቋቁመን ታጋይ ነን። ብዙ ተጽዕኖ ይደርስብናል። እንደ ታጋያችን እንደ ፋኖነታችን ገና ትግልን ስትጀምረው ከራስ ይጀምራል። ይሄ ነገር እንደሚመጣ እናውቀዋለን። ግን ደግሞ እኛ በአንድ ግለሰብ አንመራም። አንድነቱ እንዲመጣ ከፈለገ እስክንድር ነጋ አንድነቱ እንዲመጣ ከፈለገ የአራቱ ዋና ዋና አመራሮች አንድ የማድረግ advantage ነበረው። ሰውየው ግን በገንዘብ ሰውን መደለል ስለሚፈልግ ከውጭ የሚላክለትን ገንዘብ ቅርጭም አድርጎ የበላ ግለሰብ ነው እስክንድር ነጋ የሚባል።